سناء تروي حديثا مريقا وضياء.
بسم الله والحمد لله والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وصحبه ومن والاه أما بعد فالسلام عليكم ورحمة الله وبركاته። ውድ ተመልካቾቻችን፣ ባለሳለፍነው በክፍል አንድ ፕሮግራማችን ላይ በጋብቻ ላይ የሚቀሰቅሱና በጋብቻ ወደ ጋብቻ የሚገፋፉ የሚያመራቅኑን አናቅጾችና ሐዲሶች አይተናል። ዛሬም የተወሰኑትን እስቲ እንመልከታቸው። في حديث أبي ذر الغفاري رضي الله عنه፣ አቡ ዘርን አልጊፋሪ የሚባሉት ታላቁ ሰሐቢ ነቢያችን عليه الصلاة والسلام በጣም ይወዷቸዋል። አቡ ዘርን አልጊፋሪ የአላህ መልእክተኛ ሁሉንም ባልደረቦቻቸውን ይወዳሉ። አንድ ቀን في غزوة حنين ብቻቸውን ግመላቸው ደክሞባቸው ሙቶባቸው መንገድ ላይ በእግራቸው ሰው ከሰው ሁሉ ወደ ኋላ ቀርተው በእግራቸው ሲሄዱ ነቢያችን عليه الصلاة والسلام በርቀት ሲያዩአቸው كن أبا ذر አሉ። ነቢያችን عليه الصلاة والسلام እንዳሉትም አቡ ዘር ሁነው ተገኙ። ነቢያችን عليه الصلاة والسلام በሩቅ የማወቅ አቅም አላቸው። በሩቅ ማንነቱን في غزوة تبوك كن أبا خيثمة ብለው አቡ ኸይሰማ የሆነበት አጋጣሚ አለ። ስለዚህ ነቢያችን عليه الصلاة والسلام كن أبا ذر አሏቸው። የዛኔ ምን አሏቸው? አቡ ዘርን يعيش وحده ويمشي وحده ويموت وحده ويبعث يوم القيامة وحده። ብቻውን ይቀሰቀሳል፣ ብቻውን ይሞታል፣ ብቻውን ይሄዳል፣ ብቻውን ይኖራል ብለው ነቢያችን عليه الصلاة والسلام ተናገሩ። በዑስማን ኢብኑ አፋን ኺላፋ ጊዜ ረበዳ ወደሚባለው ቦታ ሄደው ብቻቸውን ነው የሞቱት። የዛኔ ነቢያችን عليه الصلاة والسلام እንዳሉት አቡ ዘርን አልጊፋሪ أن النبي صلى الله عليه وسلم قال وفي بضع أحدكم صدقة። እያንዳንዳችሁ ግንኙነት ሲያደርግ፣ ቡድዕ ማለት ጅማዕ ማለት ነው። እያንዳንዳችሁ ግንኙነት ላይ ሰደቃ አለ አሉ። ሰደቃ አለ። የምንሰራቸው መልካም ስራዎች ሁሉ ንያችን ካማረ አላህ ዘንድ አጅር እናገኝበታለን፣ ሰደቃ ይሆንልናል። የሚገርም እኮ ነው የአላህ Subhanahu Wa Ta'ala እዝነት፣ የአላህ Subhanahu Wa Ta'ala ረህማ። የምንሄድበትን የምንራመዳቸውን እርምጃዎች፣ የምንሰራቸውን ስራዎች፣ የምንናገራቸውን ንግግራቶች፣ በንግግርም በእጅም በምንም ይሰራ በሁሉም ነገር ንያ ሳዲቃ፣ ንያ ሳሊሓ፣ ትክክለኛ ንያ ለአላህ Subhanahu Wa Ta'ala ብለን የምንሰራው ስራ ከሆነ ሰደቃ ይሆንልናል። ወፊ ቡድዒ አሐዲኩም ሰደቀቱን፣ እያንዳንዳችሁ ግንኙነት ሲያደርግ ሰደቃ ይሆንለታል አሉ። አጅር ይመዘገብለታል። ከባለቤቱ ጋር ግንኙነት አድርጎ አጅር ይመዘገብለታል። አላህ ዘንድ የውመል ቂያማ ከአካውንቱ ውስጥ ያገኘዋል፣ ይሰጠዋል፣ ይከፈለዋል። ልክ ገንዘብ አውጥቶ ከኪሱ ብር አውጥቶ ሰደቃ እንደሰጠ ይታሰብለታል ባለቤቱን ግንኙነት በማድረጉ። አጂብ እኮ ነው። ቃሉ ሰሐቦች ግራ አጋባቸው። ይሄ አንዳችን እኮ ግንኙነት የሚያደርገው ስሜቱ አስገድዶት ለስሜቱ ብሎ ነው። ፈቃሉ ያ ረሱላላህ አየእቲ አሐዱና ሸህወተሁ ወየኩኑ ለሁ ፊሃ አጅሩን፣ አንዳችን ስሜቱን እንትን ባለ በተጠቀመ አንዳችን በስሜቱ አስገድዶት ግንኙነት ባደረገ እንዴት አጅር ይኖረዋል ያ ረሱላላህ ብለው ጠየቁ። ግራ የሚያጋባቸውን ነገር፣ የሚከብዳቸውን ነገር፣ ያልገባቸውን ነገር፣ ያልተረዱትን ነገር የነብዩ አለይሂ ሰላቱ ወሰላም ባልደረቦች ሶሐቦች ነብዩን አለይሂ ሰላቱ ወሰላም ይጠይቃሉ። ሳይጠይቁ አይሄዱም። አጨማደው መሄድ አይፈልጉም። በግልጽ ተረድተው እስልምናን አውቀው ከነብዩ አለይሂ ሰላቱ ወሰላም በደንብ ተረድተው መሄድ ነው የሚፈልጉትና ነብያችን አለይሂ ሰላቱ ወሰላም ጠየቋቸው። አየእቲ አሐዱና ሸህወተሁ ወየኩኑ ለሁ ፊሃ አጅሩን፣ አንዳች ስሜቱን በፈጸመ ስሜቱን ባስተናገደ ፍላጎቱን ባረካ ባለቤቱን ወይም እሱንም ባረካ እንዴት አጅር ይኖረዋል አሉ። ነቢያችን አለይሂ ሰላቱ ወሰላም ብዙ ጊዜ የሚያስተምሩት በምሳሌ ነው። ሊየኩነ አውቃ ፊ ነፍስ፣ እንዲገባቸው እንዲረዱ በምሳሌ አድርገው ነው። አላህም Subhanahu Wa Ta'ala ከዛሊከ የድሪቡ ላሁ አልአምሳል፣ አላህ ምሳሌዎችን ያስቀምጣል፣ ምሳሌዎችን ይሰጣል፣ በምሳሌ አድርጎ ያስተምራል። ቢልሚሳል የተዲሑል መቃል፣ በምሳሌ ንግግር ግልጽ ይሆናል እንደሚባለው ማለት ነው። የአላህ መልእክተኛ እስቲ ንገሩኝ አሏቸው። ጥያቄውን በጥያቄ መለሱላቸው።
أرأيتم لو وضعها في حرام أكان عليه فيها وزر? በወንጀል ቢጠቀም ኑሮ፣ ሐራም ላይ ቢያስቀምጠው ኑሮ ሸህዋውን፣ ስሜቱን እየፈጸመ ነው። ስሜቱ አስገድዶት ነው። ወንጀል የለበትም? ዚና ቢሰራ አይጠየቅም? ዚና ቢሰራ አላህ ዘንድ መጥፎ ወንጀል አይመዘገብበትም? ሐራም ቢሰራ ወንጀል ላይ አይወድቅም? ወንጀል አይመዘገብበትም ወይ አሏቸው። فكذلك نعم አሉ። አዎ ይሄማ ይሆናል። እንግዳውስ فكذلك إذا وضعها في الحلال كان له أجر። ሐራም ላይ ሲያስቀምጣት ይቺ ሸህዋውን፣ ስሜቱን በሐራም መልኩ ሲያስተናግድ፣ ፍላጎቱን በሐራም መልኩ ሲያረካ ወንጀል እንደሚመዘገበበት ሁሉ በሐላልም ከተጠቀመ ደግሞ ሐላልም ላይ ካስቀመጣት በሐላልም ካረካ አጅር ያገኝበታል አሉ። ስለዚህ አጅር ይገኘዋል፣ ትልቅ አጅር አለው። ማግባት ሐታ ራሱ በግንኙነት እንኳ ብቻ ሐታ በግንኙነት ሰደቃ ሁኖ አካውንታችን፣ ስራ መዝገባችን፣ ወረቀታችን ላይ የምናገኘው ይሆናል ማለት ነው። ሙስሊም የተዘገበ ሙስሊምና አቡ ዳውድ የዘገቡት ሐዲስ ነው። ሐዲሱ ሰሒህ ነው። ዓብዱላህ ብን ዐምር ብን الዓስ رضي الله عنهما قال إن رسول الله صلى الله عليه وسلم قال የአላህ መልእክተኛ አሉ፣ الدنيا متاع ይቺ ዱንያ የምትባለው ዓለም ለሰው ልጆች መጠቀሚያ ለሰው ልጆች መገልገያ ነች አሉ። ለሰው ልጆች መታዕ ነች። ይበላል፣ ይጠጣል፣ ይተኛል፣ ይነሳል፣ ይሄዳል። መኪናው ምኑ ኒዕማ ነው፣ መታዕ ነው። የአላህ ስብሓነሁ ወተዓላ ለዱንያ በዱንያ ላይ መገልገያ ያስቀመጠው ነው። ወኸይሩ መታዒሃ በዱንያ ላይ ካለ መጠቀሚያ ካለ ጥቅም ነገር ካለ ኒዕማ ሁሉ በላጩ ግን አልመርአቱ ሷሊሐቱ መልካም የሆነች ደግ ሴት ነች አሉ። ደግ ሴት ነች። ቡኻሪ የዘገቡት ሐዲስ ነው። ቡኻሪ የዘገቡት ሐዲስ ነው። ሐዲሱ ሰሒህ ነው። አብዱላህ الدنيا متاع وخير متاعها المرأة الصالحة المرأة الصالحة عفوا ቡኻሪ ላይ የለም፣ ሙስሊም የዘገቡት ሐዲስ ነው። የሙስሊም ሐዲስ ነው፣ ቡኻሪ ላይ አይደለም። ይቅርታ። الدنيا متاع ዱንያ መጠቀሚያ መገልገያ ነች። ከዱንያ መገልገያዎች ሁሉ በላጯ ደግ ሴት ነች። المرأة الصالحة المرأة الصالحة ምን አይነት ነች? المرأة الصالحة የምትባለው ሴት ባሏ ሲያዛት የምትታዘዝ፣ ሲመለከታት የምታስደስት፣ ከሷ ሲርቅ ለስራም ለሌላም ነገር ከሷ ራቅ ሲል ደግሞ ቤቱንም ራሷንም ልጆቹንም የምትንከባከብ የምትጠብቅ መርአተ ሳሊሐ ትባላለች። ያያት ጊዜ የምታስደስት፣ ያያት ጊዜ የምታስደስት፣ ሲያዛት መርሐባ የምትል፣ ሲያዛት መርሐባ የምትል፣ ሲርቅ ደግሞ ከሷ ሲጠፋና ሲርቅ ደግሞ የምትጠብቅ حفظته في نفسها وماله በገንዘቡም በልጆቹም በራሷም ባለው ነገር ሁሉ በሙሉ እንደሱ ሁና በደንብ አድርጋ የምትንከባከብ የምትጠብቅ አልመርአቱ ሳሊሐ ትባላለች። ደጓ ሴት ነች። ስለዚህ ደግ ሴት በዱንያ ላይ አላህ Subhanahu Wa Ta'ala ካስቀመጣቸው መጠቀሚያዎች ሁሉ ካስቀመጣቸው ኒዕማዎች ሁሉ በላጯ ናት። ኸይር ብለው ነው ነብያችን አለይሂ ሰላቱ ወሰላም የሰየሟት። وعن سعيد بن جبير قال قال لابن عباس رضي الله عنهما هل تزوجت؟ عبد الله بن عباس አግብተሃል እንዴ አሉኝ አሉ። አግብተሃል እንዴ አሉኝ አሉ። ሰዒድ ኢብኑ ጁበይር የሚባሉትን ደረሳቸውን መሻይኾች ሰለፉን ሷሊሑን ደረሶቻቸውን አግብተሃል አላገባህም፣ ያላገባ ከሆነ ምክር ለመስጠት ያገባ ከሆነ ለማጠናከር አግብተሃል አላገባህም እያሉ ይጠይቃሉ። አንዳንድ ጊዜ አብዱላህ ኢብኑ አባስ ሰዒድ ኢብኑ ጁበይር አልዋሊቢ የሚባሉትን ደረሳቸውን ጠየቋቸው። هل تزوجت يا سعيد፣ አንተ ሰዒድ ሆይ አግብተሃል እንዴ አሉኝ አሉ። قلت لا አላገባሁም አልኳቸው አሉ። قال فتزوج አግባ። ለምን? فإن خير هذه الأمة أكثرها نساء የዚች ኡማ ሁሉ በላጩ በሴት በኩል ብዙ ያለው ነው አሉ። أكثرها نساء ብዙ ሴት ያገባ ነው አሉ። ብዙ ሴት ያገባ ማለት እያገባ እየፈታ እያገባ እንትን እያለ ማሰቃየቱን ሳይሆን በደንብ አድርጎ እየያዘ ሁለት ማግባት ይችላል አቅሙ ከፈቀደ፣ ሶስት ማግባት ይችላል አቅሙ ከፈቀደ፣ በደንብ አድርጎ ማሳደር ከቻለ፣ በደንብ አድርጎ ማስተዳደር ከቻለ፣ ኢዳራውን የሚችል ከሆነ management ኡ manage እንትኑን ኢዳራው ላይ በደንብ አድርጎ መያዝ የሚችል ከሆነ፣ ሚስቶቹን መንከባከብ የሚችል ከሆነ እስከ አራት ድረስ የማግባት ፍቃድ ያለው ፍቃድ ተሰጥቶታል፣ ይፈቀድለታል ነው። فإن خير هذه الأمة أكثرها نساء ማለት ወይም ነብዩ መሐመድ عليه الصلاة والسلام ብዙ ሚስት አላቸው።
የዚች ኡማ ደግሞ በላጭ ናቸው። ኸይሩ هذه الأمة على الإطلاق ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ከነብዩ ቀጥሎ አቡበክርን ሲዲቅ ይመጣሉ። ነብዩ ዐለይሂ ሰላቱ ወሰላም ብዙ ሚስቶች አግብተዋል። ብዙ ሴቶች አሏቸው። እስከ 11 ድረስ፣ 13 ድረስ፣ 15 ድረስ የሚልም አለ። ብዙ ነብያችን ዐለይሂ ሰላቱ ወሰላም ሚስቶችን አግብተዋል። ሲሞቱ ግን የነበሩት ሚስቶቻቸው 9 ነበሩ። عن تسع نسوة وفاة المصطفى خيرن فاخترن النبي المقتفى። ነቢያችን ዐለይሂ ሰላቱ ወሰላም ከዘጠኝ ሚስቶች ነው ትተው የሞቱት። ከዚች ዓለም የተነጠሉት በሞት ዘጠኝ ሚስቶቻቸውን አስቀምጠው ነው። እነዛ ዘጠኙ ሚስቶች ኸያር ተሰጥቷቸው ነበር። ኸያር ተሰጥቷቸው ነበር። ነቢዩን ዐለይሂ ሰላቱ ወሰላም ከመረጣችሁ አላህና የመጨረሻውን ዓለም የምትመርጡና የምትፈልጉ ከሆነ ከነቢዩ ጋር ዐለይሂ ሰላቱ ወሰላም መኖር ትችላላችሁ። የምትፈልጉት የዱንያ ከሆነ ግን፣ የምትፈልጉት የዱንያን ጥቅም ከሆነ ኑና ላሰናብታችሁ በላቸው ብሎ አላህ Subhanahu Wa Ta'ala ኸያር የሰጣቸውን ነው። ኹይርነ ፈኽተርነ አነቢይ አልሙቅተፋ የሚለው ያ አዩሃ ነቢዩ ቁል ሊአዝዋጅከ ኢን ኩንቱነ ቱሪድነ አልሐያተ ዱንያ ወዚነተሃ ፈተዓለይነ ኡመቲዕኩነ ወኡሰሪሕኩነ ሰራሐን ጀሚላ ወኢን ኩንቱነ ቱሪድነ አላህ ወረሱለሁ ወዳር አልአኺራ ፈኢነ አላህ አዐደ ሊልሙሕሲናት ሚንኩነ አጅረን ዐዚማ። ይህንን ነው ኹይርነ ፈኽተርነ አነቢይ አልሙቅተፋ። ምንድነው ክስተቱ? ምንድነው ቂሳው? የነቢያችን ዐለይሂ ሰላቱ ወሰላም ባለቤቶች ሴቶች ናቸው። ልክ እንደ ሌሎቹ ሴቶች ሁሉ የሚያስፈልጋቸው ነገር ይኖራል። እንደ ሌሎቹ ሴቶች እንደ ሌሎቹ ሴቶች የነቢያችን ባለቤቶች የሚፈልጉት ነገር አላቸው። ስለዚህ ነቢዩን ዐለይሂ ሰላቱ ወሰላም መጥተው እኛ ለምንድነው የምንሰቃየው? እኛ ለምንድነው በዱንያ የምንቸገረው? ለምን ሰፋ ደላ ብሎ ለምን አንኖርም? ለምንድነው ወጭ የማትጨምሩልን ያ ረሱላላህ? ለምንድነው እንደዚህ የማታደርጉልን ብለው የአላህን መልእክተኛ ጠየቁ። የዓኢሻን ቡድን፣ የኡሙ ሰለማን ቡድን። አላህ Subhanahu Wa Ta'ala ይህንን ወህይ ያመጣ። የኔን ነብይ፣ የኔን ነብይማ የኔን መልእክተኛ የሚያስቸግሩ የሚያሰቃዩ ከሆነ ጥራ ሰብስብና ጥራቸውና ወይም እያንዳንዳቸው ጥራና አላህና መልእክተኛውን የምትፈልጉ ከሆነ አላህ መልካም አጅርና መልካም ሚንዳ አዘጋጅቶላችኋል። አጅረን ዐዚማ ትልቅ ሚንዳ አላችሁ፣ ተቀመጡ በላቸው ችግሩን ችላችሁ። አይ እኛስ ዱንያን የዱንያን ውበት የዱንያን ጌጥ የዱንያን ብልጭልጭ ነው የምንፈልገው ካላችሁ ግን ኑ ላሰናብታችሁ በላቸው። ፈተዓለይነ ኡመቲዕኩነ ላጣቅማችሁ፣ ወኡሰሪሕኩነ ሰራሐን ጀሚላ ደግ የሆነን መልካምን ማሰናበት ላሰናብታችሁ በላቸው ይላል። ይህን ነው ኹይርነ ፈኽተርነ አነቢይ አልሙቅተፋ የሚለው። ከአጭር እረፍት በኋላ እንመለሳለን። ፈብቀው ማዕና ባረከላሁ ፊኩም። ቢስሚላህ ውድ ተመልካቾቻችን ከአጭር እረፍት መጥተናል። እስካሁን ያየነው ቢኢዝኒ በአላህ Subhanahu Wa Ta'ala ፍቃድ ያየናቸው የእስካሁኖቹ ስለ ጋብቻን የሚቀሰቅሱ፣ ጋብቻ ላይ የሚያጠነካክሩ፣ ጋብቻ ላይ ሰዎች መርቀን እንዲሉ ደስ እንዲላቸው የሚያደርጉትን ነገር ነበር የተመለከትነው። አሁን ደግሞ ከረፍት በኋላ የምናየው ፈዋኢዱ ዘዋጅ ነው። አንድ ሰው በማግባቱ ምን ያገኛል ጥቅም፣ ምን ፋይዳ አለው፣ ምን ምን ጥቅሞች አሉት እንመለከታለን። አንደኛ የሚገኘው ጥቅም የአላህን ትእዛዝ መተግበር ነው። የአላህን ትእዛዝ መቀበል ነው። እምቲሳሉ አምሪላሂ ተባረከ ወተዓላ፣ የአላህን ትእዛዝ ማክበር፣ የአላህን ትእዛዝ መቀበል፣ የአላህ ትእዛዝ ላይ ቀጥ ማለት የትልቅ ሰዎች የትላልቆቹ ሰዎች ኡምንያ፣ የትላልቆቹ ሰዎች ምኞታቸው ነው። ስለዚህ አላህን Subhanahu Wa Ta'ala ማስደሰት፣ አላህን ስብሓነ ወተዓላ ትእዛዙን ማክበር ይገኝበታል። ለምን? አላህ ስብሓነ ወተዓላ አዟል። ወአንኪሑ ልአያማ ፈንኪሑ ማ ጣበ ለኩም ሚነ ኒሳ የሚለው ትእዛዝ ስላለ የአላህን ትእዛዝ ማክበር ከዘዋጅ ከጋብቻ የምናገኘው ጥቅም ነው። አላህን ማስደሰት እኛም እንድንደሰት እንሆናለን። ሌላው የነቢዩን ዓለይሂ ሰላቱ ወሰላም ሱና መከተል። ነቢዩ ዓለይሂ ሰላቱ ወሰላም ኸይሩ ሀዚሂ ልኡማ ከመሆናቸው ጋር አክሰሩ ናሲ ኒሳአን ሴት በማግባት ዙሪያ ያበዙ ናቸውና የነቢዩን ዓለይሂ ሰላቱ ወሰላም ሱና፣ የነቢያችን ዓለይሂ ሰላቱ ወሰላም መመሪያ፣ የነቢያችን ዓለይሂ ሰላቱ ወሰላም ፈለግ መከተል ይኖርብናል። اتباع سنة النبي صلى الله عليه وسلم والاقتداء بهدي المرسلين የነብዩን ብቻ ሳይሆን የነቢያቶችንም ፈለግ መከተል እናገኛለን በዘዋጅ። ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية። ካንተ በፊት በእርግጥ ብዙ መልእክተኞችን ልከናል። ካንተ በስተፊት በእርግጥ መልእክተኞችን ልከናል። ለነሱ ደግሞ ባለቤቶች፣ ሚስቶች፣ ጥንዶችና ዝርዮች፣ ልጆች፣ የልጅ ልጆችም አድርገንላቸዋል ይላል አላህ Subhanahu Wa Ta'ala። ስለዚህ የነቢያቶችን መንገድ፣ የነቢያቶችን መስመር፣ የነቢያቶችን ፈለግ ፈቢሁዳሁም እቅተዲ ሐታ ነብዩ ዓለይሂ ሰላቱ ወሰላም በነቢያቶች ፈለግ፣ በነቢያቶች መመሪያ፣ በነቢያቶች አርአያ ተከተል ተብለዋል። ፈቢሁዳሁም እቅተዲ በነቢያቶች መንገድ ተከተል ተብለው የአላህ መልእክተኛ ታዘዋልና እኛም የነቢያቶችን መመሪያ የነቢያቶችን ሀዲ መከተል እናገኛለን። ሁለተኛው ከዘዋጅ የምናገኘው ከጋብቻ የምናገኘው ከኒካህ የምናገኘው ጥቅም ነው። የማያገቡ ሰዎች፣ ጋብቻ ላይ ችላ የሚሉ ሰዎች የአላህን ትእዛዝ አያከብሩም፣ የአላህን ትእዛዝ አልተቀበሉም፣ የአላህን ትእዛዝ ችላ ብለዋል፣ እምቲሳል አላገኙ አላስገኙም። የነቢያቶችን ሱና፣ የነቢያቶችን መመሪያ፣ የነቢያቶችን ፈለግ፣ የነቢያቶችን አርአያም አልተከተሉም። ነቢያቶች አርአያ ሊሆኑን ይገባል፣ ቁድዋዎቻችን ሊሆኑን ይገባል፣ ልንከተላቸው ይገባል። ሶስተኛ የምናገኘው ጥቅምና ፋይዳ ከስሩ ሸህወቲ ስሜትን መስበር ይገኛል። ስሜትን መስበር ይገኛል። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው በመንገድ ላይ እየሄደ ድንገት አንዲት የምታምር ሴት አጋጥመው አይቶ ያችን ሴት አይኑ ቀልቡ ካረፈባት እዛች ሴት ላይ ቀልቡ ካረፈ ወይም ወደሷ ከሄደ መሐባ ነገር እንትን ነገር ከያዘው ፍላጎት ነገር ሸህዋ ነገር ስሜት ነገር ከተሰማው እቤቱ ሂዶ ባለቤቱን ግንኙነት ያድርጋሉ። فإن الذي معها مثل الذي معها فإن الذي معها مثل الذي معها። ከዚህ ሻሪዕ ላይ መንገድ ላይ አስፋልት ላይ ያገኘናት ሴት የያዘችው እኮ እቤት ያለችው አምሳያ አንድ አይነት ነውና የተቀየረ ነገር ሌላ ነገር አልያዘችም። ይቺ ወርቅ ያችኛዋ ብር አይደለም የያዘችው፣ ሁሉም የያዙት አንድ አይነት ነውና በዚህ ሸህዋውን መስበር ይኖርበታል። ከስሩ ሸህወቲ ሸህዋውን መስበር ስሜቱን መስበር፣ ወገዱ ልበሶሪ አይኑን ደግሞ የማይፈቀድለትን ሐራም እንዳያይ ያግዘዋል፣ ያደርግለታል። በዚህ መልኩ ጥቅም አለው፣ ፋይዳ አለው። ከስረ ሸህዋ ወገዱ ልበሶር አለው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ ፈኢነሁ አገዱ ልልበሰር ወአሕሰኑ ልልፈርጅ፣ አይኑን እንዲጨፍንለት አይኑን እንዲሰብር ያደርገዋልና የጋብቻ ጥቅም የጋብቻ ፋይዳ ስሜትን መስበር አይኖችን መጨፈን ነውና ልናገባ ይገባል ማለት ነው። ሌላው ተሕሲኑል ፈርጅ ብልቱን መጠበቅ ወአሕሰኑ ልፈርጅ ያሉት ነቢያችን ዓለይሂ ሰላቱ ወሰላም። ወኢዕፋፉ ኒሳ ሴቶችም ደግሞ ሐራም ላይ እንዳይወድቁ፣ ሴቶችም ደግሞ የፈለገው ወንድ መጥቶ እንዳይጎትታቸው እንዳይወስዳቸው ኢዕፋፍ ማድረግም አለበት። ሴቶችም እንዲጠበቁ፣ ሴቶች ከሐራም እንዲርቁ፣ ሴቶች ሐራም ላይ እንዳይወድቁ ማገዝም አለበትና ማግባት ትልቅ ጥቅም አለው፣ ትልቅ ፋይዳ አለው። ለግለሰብም ለማህበረሰብም፣ ለአንድም ሰው በግል ለሌሎቹም ደግሞ ጥቅም አለው፣ ፋይዳ አለው ነው። ሌላው عدم ذيوع الفاحشة في المسلمين ሙስሊሞቹ ውስጥ ዝሙት የሚባለው ጸያፍ ባህሪ ጸያፍ ስነ ምግባር እንዳይሰራጭ እንዳይበዛ ያደርጋል። ከሱም ደግሞ ትልቅ ፋይዳ አለው። ያም ካገባ ያችም ካገባች ዝሙት የሚለው ነገር እየጠፋ እየቀነሰ እየከሳ እየመነመነ ብሎም እየጠፋ ይሄዳል። እንዳይበዛ ያደርገዋልና ጋብቻ ሲጠፋ ሰዎች እስከ 30 ዓመት ድረስ ማግባት ሲተው እስከ 35 ድረስ ሴቶች ማግባት ሲተው ምንድነው የሚፈጠረው እዚህ ቦታ ላይ? ምንድነው የሚከሰተው እዚህ ቦታ ላይ? ሐራም ይስፋፋል፣ ዚና ይበዛል፣ ዚና እንደ ሐላል ይሆናል። ዚና እንደ ሐላል የሚታይበት አጋጣሚ ይሆናልና ስለዚህ عدم ذيوع الفاحشة في المسلمين፣ ሙስሊሙ ማህበረሰብ ውስጥ፣ ሙስሊሙ ጀማዓ ውስጥ፣ ሙስሊሞቹ ውስጥ ዝሙት የሚባለው ጸያፉ ወንጀል እንዳይሰራጭ፣ እንዳይበዛ፣ እንዳይስፋፋ ያደርጋልና ጋብቻ ትልቅ ጥቅምና ትልቅ ፋይዳ አለው። ሌላው ከጋብቻ ከሚገኙበት ፋይዳዎችና ጥቅሞች من فوائد الزواج من فوائد النكاح ከጋብቻ ጥቅሞች تكثير النسل ዘርን ማብዛት፣ ልጅ ማብዛት። ነቢያችን عليه الصلاة والسلام ሙባሃ የሚያደርጉበት الذي به تتم مباهاة النبي صلى الله عليه وسلم لسائر الأنبياء والأمم። የአላህ መልእክተኛ ነገ يوم القيامة ከመጀመሪያው ፍጥረት ጀምሮ እስከ መጨረሻው ዓለም ፍጻሜ ድረስ ያለው ሰው በሙሉ አንድ ቦታ ላይ ሲሰበሰብ ሁሉም ነቢያቶች አትባዖቻቸውን፣ ተከታዮቻቸውን፣ የመኑባቸውን ሰዎች አስከትለው ይዘው ሲመጡ አንድ ነቢይ ብቻውን ይመጣል አሉ የአላህ መልእክተኛ። አንድ ነቢይ ሁለት ሰው ይዞ ይመጣል አሉ። አንድ ነቢይ አንድ ሰው ብቻ አስከትሎ ይመጣል አሉ። አንድ ነቢይ የተወሰነ ጀማዓ አስከትሎ ይመጣል አሉ። አንድ ነቢይ ብዙ ሰው ይዞ ይመጣል አሉ። አንዱ ደግሞ ከዛ በላይ ሆኖ የሚመጣ አለ። እኔ ከሁሉም ነቢያቶች ከኡማዎቼ ይበዛሉና የምፎካከርባችሁ በእናንተ ነው ብለው ነቢያችን عليه الصلاة والسلام فإني مكاثر بكم الأمم يوم القيامة የቂያማ ዕለት በእናንተ ነው እኔ ከሌሎቹ ነቢያቶች እንደምበልጥ፣ ከሌሎቹ ነቢያት ተከታዮች እንደሚበልጡ ተከታዮች أكثر أتباعا ተከታዮች የሚበዙት እኔ ነኝ ብዬ የምናገርበት በእናንተ ነውና በዘዋጅ ይህንን ዘር ማብዛት የነብዩን ኡማ ማበራከት ይኖርበታል። እንደውም የሚገርመው ነገር አንዳንድ ሰዎች ሲወልዱ ጥሩ ጥሩ ልጆች ሊገኝ ይችላል። 10 ልጅ ወልዳል። ከ10ሩ ግን ኡማን የሚያገለግል፣ ኡማን የሚኸድም፣ እስልምናን ከፍ የሚያደርግ፣ እስልምናን የሚያስተምር፣ ጭንቁም ሐሙም ሌትም ቀንም የሚያስበው እስልምናን ለሰው ልጆች ለማስተማር፣ የሰውን ልጆች ከሽርክና ከሸክ በአላህ ከማጋራትና በአላህ ላይ ከመጠራጠር አዘንቃ ወይም ጨለማ ወደ ኢማን ወደ ተውሂድ ብርሃን የሚያስወጣ ዳዒዎች የሚያስወጡ መሻይኾች ሊያፈራ ይችላል። አንድ ሰው 10 ልጅ ወልዳል። ከ10ሩ ግን ሸኽ የሚወጣለት አንድ ሊሆን ይችላል። እንደዚህ ያለ አጋጣሚ ሊያገኝ ይችላል። ዙርየተ ሙባረካ ጥሩ ልጅ ሊወጣለት ይችላልና ሁሉም ቢሆኑለት ጥሩ ነው። ፈዛክ ጥሩም ሁሉም ካልሆነ ግን ሁሉም ካልተገኘ ትንሹ አይተውምና ማላ ዩድረኩ ኩሉሁ ላ ዩትረኩ ጁሉሁ፣ ሁሉም አይገኝም ተብሎ የተወሰነው ከማግኘት ብዙን ከማግኘት አይተውምና እንዲህ ያለ ትልቅ ሰው ሊወጣለት ይችላል። ከመውለድ የሚገኝ ጥቅም ነው ይሄ ማለት ነው። ከጋብቻ የሚገኝ ፋይዳ ጥቅም ነው ይሄ። ሌላው ተሕሲሉ الأجر من الجماع في الحلال፣ ግንኙነት በማድረግ አጅር ማግኘትን ይገኛል። አጅር ከባለቤቱ ጋር ግንኙነት ካደረገ አንድ ሰው አጅር ያገኛል አላህ ዘንድ፣ ሰደቃ ይሆንለታል። ወፊ ቡድዒ አሐዲኩም ሰደቀቱን፣ ሰደቃን እኛ እኮ የሚገርመው ነገር ሰደቃ አጥበን እየተመለከትን ነው የተቸገርነው። የሰደቃ ትርጉም የሰደቃ ማዕና የጠበበ አይደለም፣ ሰፊ ነው። ብዙ ነገር ላይ ብዙ ነገር ኸይር የኸይር አይነቶች ብዙ ናቸው። ያ ሁሉ ሰደቃ ይባላል። ነቢያችን عليه الصلاة والسلام ኩሉ ማዕሩፊን ሰደቀቱን፣ መልካም ስራዎች ሁሉ ሰደቃ ናቸው አሉ ነቢያችን عليه الصلاة والسلام። መልካም ስራዎች ሁሉ ሰደቃ ናቸው። እኛ ሰደቃ የሚለውን ቃል የምንጠቀመው ሰደቃ የሚለው ቃል የሚመስለን አንድ ሰው በጋርዶ ወይም በሬ አርዶ ሰዎችን ጠርቶ ሰብስቦ እንጀራን አስጋግሮ ማብላት ብቻ ይመስለናል። ይህ አይደለም ሰደቃ። ይሄም ሰደቃ ነው፣ ይሄም ሰደቃ ነው። ይሄ ብቻ አይደለም ሰደቃ። ሰደቃ ብዙ አይነት ነው። ባለቤቱ ጋር ግንኙነት ማድረግ ሰደቃ ነው። ወፊ ቡድዒ አሐዲኩም ሰደቀቱን ነቢያችን عليه الصلاة والسلام የተናገሩት ነው። ይሄ አጅር ያገኝበታል። በሐላል ላይ ሲያስቀምጥ፣ በሐላል ላይ ስሜቱን፣ በሐላል ላይ ፍላጎቱን ሲያረካ አጅር ያገኝበታል። አጅር ማግኘት من فوائد الزواج ከጋብቻ ጥቅሞችና ከጋብቻ ውጤቶች ከጋብቻ ከሚገኙ ፋይዳዎች አንዱ ነው ማለት ነው። ሌላው ነቢያችን عليه الصلاة والسلام የሚወዱትን ነገር መውደድ፣ የአላህ መልእክተኛ የሚወዱትን ነገር መውደድ አንድ ሙስሊም ሊጓጓለት ሊፈልገው የሚገባ ነገር ነው። ነቢያችን عليه الصلاة والسلام በዚህ ዱንያ ምን ይላሉ? حبب إلي من دنياكم الطيب والنساء፣ እኔ እኮ ከናንተ ዱንያ ጢብ ሽቶና ሴቶች ተወዶልኛል እወዳለሁ ይላሉ ነቢያችን عليه الصلاة والسلام።
ሐዲሱ ነሳኢና ኢማሙ አሕመድ የዘገቡት ነው። ሐዲሱ ሐሰን ነው ይሉታል ከፊሎቹ ዑለሞች፣ ከፊሎቹ ضعيف ነው ይሉታል፣ مختلف فيه ነው። حبب إلي من دنياكم الطيب والنساء የሚለው ሐዲስ ከፊሎቹ ضعيف ነው፣ ከፊሎቹ صحيح ነው ይሉታል፣ ሐሰን ነው ይሉታል። አብዛኞቹ ሐሰን ነው የሚሉት ናቸው። ስለዚህ حبب إلي من دنياكم የአላህ መልእክተኛ የሚወዱትን ነገር መውደድ ከጋብቻ አንድ ፋኢዳ ነው ማለት ነው። ሌላው إيجاد الولد الذي ينتفع بعد الموت بدعائه፣ ጥሩ ልጅ ያገኛል አንድ ሰው በማግባቱ ጥሩ ልጅ ይወልዳል። በማግባቱ ጥሩ ልጅ ያገኝና ከሞተ በኋላ ዱዓ ያደርግለታል። اللهم اغفر لوالدي اللهم اغفر له وارحمه እያለ ዱዓ ያደርግለታል ለወላጁ ለአባቱ። ስለዚህ ከሞተ በኋላ በልጁ ዱዓ የሚጠቀምበት የሆነ ጥሩ ልጅ መውለድ የሚገኘው በጋብቻ ነውና ያለ ጋብቻ ولد صالح يدعو له የሚለው ሊገኝ አይችልም። ስለዚህ ማግባት ጥሩ ፋኢዳ ጥሩ ጥቅም አለው። እንዲህ ያለ ልጅ አላህ Subhanahu Wa Ta'ala እንዲሰጠው በንያ መሆን አለበት። እንደዚህ ያለ ልጅ እንዲወፍቀው በነይቶ አላህ Subhanahu Wa Ta'ala ጋር የሚያስታርቀው ዱዓ የሚያደርግለት፣ ሐጅ አድርጎ የሚሰጠው፣ ሰደቃ የሚያደርግለት፣ ዑምራ የሚሰራለት፣ እስትግፋር የሚያደርግለት፣ ምህረት የሚያበዛለት፣ ዝምድና የሱን ዝምድና የሚቀጥልለት፣ የሱን ወዳጆች የሚንከባከብ እንደዚህ ያሉ ልጅ አላህ Subhanahu Wa Ta'ala እንዲሰጠው ነው። ሌላው ቢሸፋዓት በሁለት ልጆች ጀነት በልጆች ሸፋዓ ጀነት ይገኛል። في دخول الجنة ነቢያችን عليه الصلاة والسلام በሐዲሳቸው እንዳሉት ጀነት ውስጥ ግቡ ይባላሉ ልጆች። አባቶቻችንና እናቶቻችን ወደ ጀሃነም እየሄዱ እኛ እንዴት ጀነት እንገባለን? አባቶቻችንና እናቶቻችን የት ናቸው? እነሱን እንትን ይሉና አባቶቻችሁም እናንተም ጀነት ግቡ ይባላሉ። ሸፋዓ ያገኛል በልጅ ምክንያት። ادخلوا الجنة أنتم وآباؤكم እናንተም አባቶቻችሁም ጀነት ግቡ ይባላሉ ነው። አንዳንድ ደግሞ ከሙስሊሞችና እስልምናን የሚያስተምር ጥሩ ልጅ፣ በጋብቻ ዙሪያ ያለ እርካታ፣ በጋብቻ ያለ ፍቅር፣ ያለ መተዛዘንን ያገኛል። እነዚህ ከባድ ፋይዳዎች ጥቅሞች ናቸው። ከጋብቻ ፋይዳዎች እነዚህ አሁን የጠቀስናቸው ብቻ አይደሉም። በጣም በርካታ ጥቅሞች፣ በርካታ ፋይዳዎች አሉት። ነገር ግን ለናሙና ያክል ለ sample ያክል እነዚህ እስካሁን የጠቀስናቸው ናቸው። በዚሁ የዛሬው ፕሮግራማችን ይጠናቀቃል። እዚሁ ላይ ለማቆም እንገደዳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።